አዲስ ጓዳ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከዋልታ ቴሌቪዥን ጋር በመተባበር።
ሊዮናርዶ ዳቪንቺም እንዲሁ አይነት የ image John the Baptist፣ The Last Supper፣ ሞናሊዛ portrait ኦቹን ብታዩ ተጠንተዋል። ይሄ የሚለው ፍሮይድ የሚለው ከእናቱ ጋር ብቻ ብቸኛ ግንኙነት ስለነበረው አባቱን አያውቅም። ትልቅ የፍሎረንታይን መኮንን ነው። እናቱን ብቻ ነው የሚያውቀው እና በዛ የተነሳ highly attached የሆነው ከአንድ image ጋር ነው። በዛ የተነሳ በየስዕሉ ሁሉ አንድ image ነው የሚሰራው ሊዮናርዶ ዳቪንቺ። በዛ ምክንያት አንድ image የማምለኩ ነገር ሲደጋገም ወደ narcissistic tradition፣ የባህሪ መንታነት፣ bipolar የመሆን ወይም narcissistic የመሆን ዝንባሌ በነገራችሁ ላይ በሰዓሊያን በኪነ ጥበብ ሰዎች እንደውም ከነስሙ narcissistic tradition ነው የሚባለው አለ። የራስን image የማግነንና የማምለክ የመደጋገም፣ በዞሩበት ቦታ ሁሉ የራስን ምስል የማየት አዝማሚያ አለው ይባላል ዳቪንቺ ነው። እና ይሄ ብዙ የሚነገርበት ፍካሬ ልቡናዊ ሀተታ የሚሰጥበት አንድ አንጻር ነው እና በጣም በእውነቱ ከአድናቆት በስተቀር ሌላ ምንም እምለው የለኝም።
አንድን ስዕል ለመገምገም ከተፈለገ description ይፈልጋል። ይሄ ስለ element ና ስለ subject ኡ properly እሸቱ በደንብ አስቀምጧል። Analyze የሚባል ነገር አለ አርጎታ which means ስለ composition ና ስለ ዲዛይኑ ገልጾታል። Interpreting የሚባል ነገር አለበት። ስለ meaning ና ስለ context ኡ properly አስቀምጦታል። መጨረሻ ላይ ስለ evaluation፣ ስለ skill ኡና ስለ ቴክኒኩ በአግባቡ ነው ያስቀመጠው። አፈወርቅ መስቀል ፍላወርን በሚሰራበት ጊዜ ግን ዝም ብሎ አይደለም የሰራው፣ ከሞዴል ነው የሰራው። ከዛች ሞዴል ጋር ምን አይነት attachment ያለው ነገር is mystery ነው። ሆኖም ግን በእያንዳንዱ በሚሰራቸው portrait ላይ የእሷ image አለበት። ያቺ ሴት በእኔ እይታ ስመለከተው ብዙዎቻችን የማናቃት የመጀመሪያው ሴት ኢትዮጵያዊ ሰዓሊና ጸሐፊ የሆነች ሴት ነች። ማን ትባላለች? ማርታ ነሲቡ ዘአማኑኤል። እቺ እንግሊዝ ሀገር የነበረች በእድሜ አንድ ዓመት ትበልጠዋለች። የእሷ portrait ነው። በሚሰራበት ጊዜ ከእሷ ጋር ያለው attachment ምናልባትም ካለበት concept የ depression ስሜቶች ሊኖሩ ይችላል። I don't know። በእሷ በኩል ምንም በዚህ ነገር ላይ የተጻፈ ነገር የለም። በሱ በኩልም የተነገረ ነገር የለም። ግን among them ግን አንድ አይነት deep የሆነ ግን attachment እንዳላቸው ስዕሉ ራሱ ይናገራል። ተመልከቱ። ይሄ ፊት ልክ እንደ ሞናሊዛ የራሷን ሚስጥር አለው። ብዙ ነገር ይናገራል። Deeply ካየነው ብዙ ነገር ነው የሚናገረው አይኗ ላይ ከእሷ ጋር ያለውን attachment more ይገልጻል። እሷ ዝም ብላ ፈዛ አንድ ቦታ ላይ የምታየው በእሷ ጭንቅላት ላይ ብዙ ነገሮች የሚሽከረከሩ ነገሮች አሉ። ስለዚህ እነዛ ነገሮችን totally grasp አድርጎ ያገኘ ሰዓሊ ነው አፈወርቅ ተክሌ። ይሄ ብቻ ሳይሆንም ሌሎች ማንኛውም portrait በሙሉ በስራቸው ላይ የእሷ feeling የእሷ touch አለበት። ስለዚህ በእኔ እይታ፣ የራሴ እይታ ነው፣ የማርታ ነሲቡ አማኑኤል ጋር ያላትን mystery attachment በደንብ reflect ያደረገ art ነው። አፈወርቅ ለምናያቸው ዲፕሎማሲ የአሰራሮቹ ዘይቤዎች ሁሉ በጣም ትልቅ ነበርና የፈለገውን ስሜት ውስጥ ገብቶ የሰራ፣ he was court painter ሆኖም የሰራ ታላቅ ሰዓሊ ነው። ሆኖም ግን በደርግ ጊዜ ከፍተኛ የሆነ ስቃይ ያየ ሰዓሊ ነው።
ከትምህርት ቤት ተመርቄ እንደወጣሁኝ ከ art school የመጀመሪያ ኤግዚቢሽኔን አሊያንስ በማሳይበት ጊዜ ከአንድ ጓደኛዬ ጋር ሆነን ለምን አርቲስት አፈወርቅ ተክሌ እንዲከፍትልን አናደርግም ብዬ፣ ያ ጓደኛዬ ደግሞ አጋጣሚ እሱም ሌላ ቦታ ከፍቶ ነበር። ሄደን እናናግረው አልኩኝ። አይ እኔ ሄጄ መሰደብ አልፈልግም ብሎ ያ ጓደኛዬ እምቢ አለኝ። እኔ ግን ልሂድና ይስደበኝ፣ እኔ እሱንም ስድብ ማግኘቱ ለእኔ ክብር ነው አጠገቡ ደርሼ ብዬ ባህል ሚኒስቴር ሄድኩኝ። እንድገባ ፈቀደልኝ። ያለበት ቢሮ ውስጥ መጀመሪያ የጠየቀኝ ጥያቄ ለምንድን ነው እኔ እንድከፍትልህ የፈለግከው?
የሚለውን ጥያቄ ያቀረበልኝ፣ እኔም በወቅቱ የመሰለኝን መለስኩለት። ልክ ኤግዚቢሽኑን መጥቶ ሲከፍትልኝ በጣም ትልቅ እንትን ነው የተሰማኝ። እና ማለት የፈለጉት አፈወርቅ አቀራረባችንን አይቶ ነው የሚገፋንም የሚያቀርበንም ለማለት ነው። ከሙያውም በተመለከተ ምንድን ነው አስተዋጽኦ ከሚለው አንጻር ብንሄድ፣ በተቋም ደረጃ ብንወስድ የኢትዮጵያ ብሔራዊ ሙዚየም መጀመሪያ ሲቋቋም ከቅርስ ጋር ተያይዞ የአርኪኦሎጂ ቅርስና የስነ ጥበብ ቅርስ ነበር። ለዛ ታስቦ ነበር የተመሰረተው ሙዚየሙ፣ ሲታይ የነበረውም ያ ነው። ነገር ግን በወቅቱ አፈወርቅ ተክሌ የለም፣ ስነ ጥበብም ከሌላው ቅርስ ያልተናነሰ ቅርስ ነው በማለት በወቅቱ የነበሩትን ኃላፊዎችና ባለስልጣኖች በማነጋገር ልክ እንደ አንድ ቅርስ የስነ ጥበብ ቅርስ በሙዚየም ውስጥ የራሱ ቦታ እንዲኖረው ያደረገ ሰው ነው። ቤቱንና ስራውን ለኢትዮጵያ ሕዝብ እንዲወረስ ያደረገው። ከመሞቱ ከአንድ ዓመት በፊት በኢትዮጵያ ብሔራዊ ሙዚየም ውስጥ የእሱን ስራዎች የተመለከተ ኤግዚቢሽኖች አሳይተን ነበር። እዛ ኤግዚቢሽን ላይ ብዙ ስራዎቹ በብሔራዊ ሙዚየም ውስጥ በክብር ተቀምጠው በደንብ እንክብካቤ ተደርጎላቸው የነበሩትን ባየበት ጊዜ ሰፊ የሆነ ንግግር በማድረግና ለስነ ጥበብ ክብር መስጠት እንዴት እንደሚያስፈልግ ባደረገው ንግግር ላይ ከዛ ጋር አያይዞ ቤቱና የስነ ጥበብ ሙያውን ለኢትዮጵያ ሕዝብ ያበረከተ መሆኑን የገለጸበት መንገድ ነው።
እስከ 66 ሲሄድ ጎን ለጎን የራሱንም ከህብረተሰቡ የሚመጣውንም ከመንግስት የሚመጣውንም እየተቀበለ ይሰራ ነበረ። እንዲሁም ትልቅ ስራ የሰራበት ጊዜ ነው። ከ66 በኋላ ግን እንኳን እሱ መሬቷም ምኗም ታዛዥ የሆነችበት ጊዜ ነው እና በጣም ጭንቅ ውስጥ የገባበት ጊዜ ነው። በጣም የሚያሳዝን ጊዜ ነው። አንደኛ ከስቱዲዮ ያስወጡት ጊዜ ነው። ሁለት ቤት አይቻልም፣ አንዱ ይወረሳል ሲሉ ስቱዲዮውን ጥሎ ነው የወጣው። ይሄ መገናኛ የገባበት ነው። አንድ የተወሰነች ቤት የሰራት ነበረች።
እንደዚህ አይነት ነገሮች መቅረባቸው መዘጋጀታቸው በግል እንደኔ አወቅኩ ብዬ የደረስኩበትን ደረጃ ላይ ተጨማሪ ሌሎች ነገሮችን እንዳሉና እንዳቅ ስለሚረዳኝም ስለሚያግዝም ማቅረባችሁ ይህንን እና መዘጋጀቱን አጥብቄ በደንብ አመሰግናለሁ። የአፈወርቅ ተክሌ በሶስት ምዕራፎች ይከፈላል። እስከ 1950፣ ከ1950 እስከ 1966፣ ከ1966 እስከ 2004 የስዕሎቹ አካሄዶች እንደዚህ በሶስት ይከፈላሉ። ከተከፈሉ በምንድን ነው የተከፈሉት? ለውጣቸው ሂደታቸው ምንድን ነው? እስከ 1950፣ ከ50 እስከ 66፣ ከ66 እስከ 2004 ድረስ በሶስት መንገዶች ሲቀያየሩ ወይም ለውጥ ሲያመጡ ምንድን ነው የሚለያያቸው? ምንድን ነው የለዋወጣቸው? ምክንያቱም ከዚህ ከሂስ መድረክ እና የስዕል የጥበብ ጉዞ አንጻር የሚለያይባቸውን ቀለሞችና ባህሪያቶች ቢተነተን የሚል ጥያቄ ነው ያለኝ። አመሰግናለሁ።
ሜትር አርቲስት አፈወርቅ ተክሌ የ abstract ስዕልም ጀማሪ ናቸው ለማለት ያስችላል። ሌላው ኢትዮጵያዊ ጨዋነታቸው ሲናገሩ፣ ሲሰሩ፣ ሲመልሱ በትዕግስት መሆኑ፣ በሌላ መልኩ ደግሞ የኢትዮጵያን ጥበብም ጨዋነትን የስዕል አሳሳልን ብቻ ሳይሆን አለባበሳችንንም ጭምር ያሳወቁ ናቸው እስከ መጨረሻው ድረስ። እና ብዙ ሙያዎቻቸው፣ እውቀታቸው ያው ታሪክ የማይረሳው ወጣቱ እየተከተለው የሚሄደው ነው።
ብዙ ጊዜ ስለ አፈወርቅ ስለ ሰዓሊነቱ ብዙ ጊዜ ይነገራል። ብዙዎቻችን በሰዓሊነቱ እናውቀዋለን። ምናልባት ባለሙያ አይደለሁም እዛ ላይ፣ ስለ ቀራጺነቱ ብዙ ጊዜ የምናነሳበት መንገድ ውስን ነው። ስለሚያንስ ሲሆን አላውቅም፣ እንደ ባለሙያ ስለማላውቀው ምንድን ነው እሱ እንደው ብሰማ ደስ ይለኛል። ከዛ ውጪ የአፈወርቅ አሁን አንዱ ቅርጽ ለምሳሌ ትክክለኛ ባልሆነ ሁኔታ ውስጥ እንዳለ እናውቃለን። ወደ ማዕከል ማምጣት ቢቻል፣ ሀረር ላይ ያለው የራስ መኮንን ሐውልት አሁን ባለበት ቦታ አይደለም፣ ግን አንድ piece ነው። የአንድ ዓለም አቀፋዊ የሆነ ኢትዮጵያዊ ሰዓሊ piece ነው። ስለዚህ ይሄን መሰብሰብ ከባላደራ ህዝብ የሚጠበቅ ነው ብዬ አስባለሁ። እና ምን መደረግ አለበት? እንደዚህ አይነት ነገሮችን ማሰብ የሚጠበቅ ይመስለኛል እንደ መንግስት አካላት። እዚህ በተመሳሳይ ሁኔታ ቤታቸው ውስጥ ያሉት piece ኦች ሀገርን አምነው ነው ለሀገር ያወረሱትና እዚህ የዛሬ ዓመት ይህንን ጉዳይ ስናነሳ አንዱ ፍላጎታችን የነበረው ይህንን አጀንዳ እንዲነሳ ማድረግ ነበረ። የህዝብ ሀብት ስለሆነ ልክ ተከብሮ እንደተሰጠ ሁሉ ተከብረን ለህዝብ እንደገና አገልግሎት የሚውልበት ሁኔታ የሚፈጠር ቢሆን የተሻለ ይመስለኛል። ሌላው ጋሽ እሸቱ ጋር እንደው ለማንሳት የፈለግኩት ሁልጊዜ የዓመታት መሳከር የሚመስለውን ነገር ማስታረቂያ በሚሆን ሀሳብ ጋሽ እሸቱ አንስተዋል። በተመሳሳይ ሁኔታ label ኦች አሉ። ከጋሽ አፈወርቅ ስዕሎች ጀርባ ላይ label የሚደረጉ
የሚያስረዳ መጽሐፍ አለ። እሱ ግን image ኡን ሰርቶታል፣ ካህኑ ንጉሥ ብሎ። ስለዚህ ተመራምሯል፣ ስለ ኢትዮጵያዊነትም ስለ አፍሪካዊነትም ስለ ማንኛችንም። እስቲ ከሰዓሊያን ውስጥ እስቲ ካለፍነው ሰዓሊያን ማን ነው እንደሱ የተመራመረ? ማን ነው እንደዚህ አይነት ርዕሰ ጉዳዮች ይዞ የመጣ? የለም፣ ማንም ሰው የለም። እነግርሃለሁ፣ አፈወርቅ አሁን icon ነው ለኛ። ስለሞተ እኔ አሁን ምን አለ በህይወት ባየሁት እላለሁ፣ ባገኘሁት። ይሄን ነግሬው ብሞት አይቆጨኝም። ከሱ ሞት በፊት ሞቼ ቢሆን። በስዕል ሂስ የሚጠየቁ ማሰራው፣ መቼ፣ የት፣ ምን የሚባል ጥያቄ አለ። አንድ ስዕል በተሰራበት ዘመን ላይ፣ ቀን ላይ ነው ወይም ወራት ላይ ነው ተመድበህ የምትሰራው እንጂ አሁን አንተ ያንን ስዕል አይተህ ልክ በዛሬ አስተያየት መነጋገር አንችልም። በዛሬ አስተያየት አንነጋገርም። እና እንግዲህ የራስ መኮንን ጉዳይ ያው ቅድም ያልኩት ነው፣ ጎርፉ ነው እንጂ ትልቅ ቅርስ ነበረ። ቢያንስ እንደገና ባይሰራ እንኳን እንደተባለው ከቦታው መጥቶ ብሔራዊ ሙዚየም ቦታ አግኝቶ ሊጠገን ይችላል። ዛሬ ጣሊያን ምን ስንት መዓት ነገር የደረሰባት ጣሊያን አንዷን ነገር እንኳን አላፈረሰችም፣ አላፈረሰችም። አለ ከጥንት አንስቶ፣ ከዳቪንቺ በለው ከነማን ጊዜ አንስቶ አለ። አውሮፓውያኖች ቅርስ አያፈርሱም። የሚያፈርሱት ሀሳብን ነው።
እንደዚህ አይነት ዝግጅት ከማዘጋጀት ባሻገር ምናልባት ቤታቸው ተከፍቶ ለሕዝብ ክፍት የሚሆንበትን ጉዳይ ምን እየሰራችሁ ነው? እኛም እንደ ተቋም የምናግዘው ነገርም ካለ በዚሁ አጋጣሚ የቤት ስራዎች ቢሰጠንና ቢታሰብበት እላለሁ። ሁለተኛው ለጋሼ የምጠይቃቸው፣ እንደምታውቁት ለምሳሌ በአረቡ ዓለም ያለ አንድ የግብፅ ጸሐፊ ያለ ነጂብ ማህፉዝ የሚባል ጸሐፊ እንደምታውቁት፣ እና የግብፅን ታሪክ ለማወቅ ነጂብ ማህፉዝን ማወቅ ይላሉ ጸሐፊያን። ወደ እኛ ለምሳሌ ብናመጣው የኢትዮጵያን ታሪክ ለማወቅ ጸጋዬ ገብረመድኅንን ማወቅ ልንል እንችላለን። ንቡረ እድ ኤርምያስን ማወቅ ልንል እንችላለን። እና ጋሽሼ በዚሁ አስምረነው መሄድ ከቻልን እንደው የኢትዮጵያን ታሪክ ለማወቅ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ማወቅ ማለት እንችል ይሆን? ከዛ ባሻገር እኔ በግሌ የማውቀው ጋሽ እሸቱ የስነ ጥበብ መዝገበ ቃላት እየጻፉ እንደሆነ አውቃለሁ። ነገር ግን አሁን በቀረበው ጥናታዊ ጽሑፍ ደግሞ መነሻነት ምን አጓጓለሁኝ በግሌ የአፈወርቅ ተክሌን ታሪክ እንደው በእርስዎ በኩል አንድ ዳጎስ ያለ መጽሐፍ ቢጻፍልን ይህንንስ አስበውበት ይሆን ወይ? በመጨረሻ ለአጌ የምጠይቀው ጥያቄ እንግዲህ እንደ ተቋም እስካሁን በተነጋገርነው ሂደት ውስጥ አፈወርቅ ተክሌ በተለይ በተለይ ይሄ መስመራዊ የሆነ ዝርግ አሰራር ስራቸው በደንብ የሚገልጣቸውና ተቋማዊ በሆነ መንገድ ሊጠና የሚችል የአሰራር ዘዴ ነው ብዬ አስባለሁ። እና ይህንን የአሰራር ዘዴ ሌሎችንም የእሳቸውን ሰብዕና ሊገለጥ የሚችል ለትውልድ ሊተርፍ የሚችለውን ማንነታቸውን እንደ አለ ስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር ያሰባችሁት ነገር ይኖረው ወይስ? ከዚህ በኋላስ ማሰብ ሳይጠበቅብንም ወይ? ለብቻቸው የሆነ ማዕከል ሊሰጣቸው ይችላል ወይ? Informal የሆነ curriculum ተቀርጾ የሚጠኑበት መንገድ ሊዘጋጅ ይችላል። ይሄ ለእኛም ሊሆን ይችላል የቤት ስራው። ግን ከአንጋፋነቱና ከክብሩ አንጻር ጥያቄውን ወደ አንተ ባደርገው ደስ ይለኛል።
እንዲህ አይነቱን ስራ ይዞ ስለ አፈወርቅ መጻፍ ጥልቅ ውቅያኖስ ነው፣ deep ነው። በጣም እዛ ውስጥ የሚገባ ራሱን የቻለ ሙያ ይፈልጋል። Historian አሁን ለምሳሌ ምናልባት በህይወት ኖሮ ቢሆን ኖሮ
በ visual art የተሳተፉ አማተሮችን በተለይ ያበረታታል። የዛ ሽልማት ምልክት የሆነው trophy በእጅ የሚሰጠው የሎሬት አርቲስት አፈወርቅ ተክሌ ቅድም ሲተነተን ያያችሁት የመስቀል አበባ ነው። ሁሌም ሌላው ትዝታ የተሰኘው ስዕላቸው፣ ትዝታ የሚባል ትልቅ የሙዚቃ piece እንዳለ ታውቃላችሁ። እኛ ከ piece በላይ repertoire ነው እንላለን፣ ከፍ ያለ repertoire ስለሆነ። ትዝታ የስነ ጽሁፍም ዘውግ ነው። ትዝታዬ ስለ ራሴ የማስታውሰው ሲሉ መርስዔ ሐዘን ወልደ ቂርቆስ፣ ትዝታ ዘአለቃ ለማ ወልደ ታሪክ ሲሉ አለቃ ለማ፣ የሙዚቃችንን ጉዳይ በሙሉ ተንታኝ ሆነው የቀረቡት አፈወርቅ ተክሌ ነበሩ። የሎሬት አርቲስት አፈወርቅ ተክሌን መኖሪያ ቤት ከመታደሱ፣ የእድሳት process ከመጀመሩ ጥቂት ወራት ቀደም ብሎ ለመጨረሻ ጊዜ ጎብኝቸዋለሁ። በሕይወት እያሉ ራሳቸው አስጎብኝተውኛል። በእርግጥ በአሳዛኝ ሁኔታ ላይ ነው ያለው። አሁን የእድሳት ሂደቱ በቱሪዝም ሚኒስቴር በኩል በጥሩ ሁኔታ እንደተያዘ ሰምቻለሁ። ተግባራዊ ሂደቱ ምን ያህል ላይ እንዳለ የቅርብ ቀን መረጃ ስለሌለኝ፣ እንደነዚህ አይነት የጥበብ ሰዎች መንፈስ ያረፈበትን ቦታ ሰዎች ማየት ይፈልጋሉ። በትርጉም እያደገ የሚሄድ ነው። መንፈሳቸው ወደ ትውልድ እንዲጋባ ከፈለግን የነኳቸው ነገሮች በሙሉ በቅርስነት በጥሩ ሁኔታ መያዝ ያለባቸው ናቸው።
አፈወርቅ የሚቆጩ ሰው ናቸው። ጠላት የነበረባቸው ሰው ናቸው። ነገር ግን እኔ በአንድ moment ያየሁት በጣም ልበስሱና እውነተኛ አርቲስት ቅን የነበሩ ሰው ናቸው። ይህን ሁለቱም ከተነጋገርኩ በኋላ እንግዲህ አይን በሚያየው ይደሰታል ብያለው። ጉልበታችንም በስፖርትም በምግብም ይደልባል። አእምሯችን ደግሞ ካልደለበ ምን እንሆናለን? ጡንቻ ሆነን እንቀራለን። ስለዚህ የአእምሮ ምግብ እንፈልጋለን። ይህንን የአእምሮ ምግብ ደግሞ የሚፈተፍት ሂስ ያስፈልገንና መድረኩ በጣም ጥሩ መሆኑን እና ሊቀጥል እንደሚገባ፣ አእምሯችን ብዙ ነገር አጥቷል። አእምሯችን በጣም ይሄ soft እንትኑ ቅባቱ lubricate የሚያደርገው ነገር art ነው። እሱ part ላይ እንዲሰራ አማተሮች ይደገፉ። ሌላኛው ቋሚ ሙያዊ መድረኮች ከአዳራሽ ውጭ ቢዘጋጁ። አሁን ይሄንን ሚዲያ ውስጥ ካላስተላልፈው ድረስ የትም አይደም። ክፍለ ሀገር ያሉ ሰዎች አያገኙትም። Even አዲስ አበባ ውስጥ ያሉት በጣም ሰርስሮ መግባት መቻል አለበት። Power በግድ ማለት ነው። Compete አድርጎ፣ ዩቲዩብን compete አድርጎ፣ ሌላ ሌላውን compete አድርጎ ምን ማድረግ መቻል አለበት? የሰውን attention መውሰድ መቻል አለበት። አገር አቀፍ መድረኮችና ሽልማቶች መበርታት አለባቸው። አገር አቀፍ ሽልማት ልክ እንደ ሙዚቃው ላይ እንደምታደርጉት እንደ Idol አርቲስቶችን ማወዳደር፣ ከ remote area ከገጠር ውስጥ ያሉትን ማምጣት፣ አፈርና ጭቃ art እኮ በገጠር ውስጥ ያለ ነው አደለ? የደቡብ ያሉ ሰዎቻችን ጸጉራቸውን በምንድን ነው የሚያስውቡት? መልካቸውን በምንድን ነው የሚያስውቡት? በ natural እኮ color እኮ ነው። That is an art። ያን ማምጣት modernize ማድረግና national የሆነ ውድድር ማድረግ ያስፈልጋል። ሌላው ግንዛቤ የህዝቡን መኮርኮር ብቻ ሳይሆን ለፖለቲካ ሰዎች ግንዛቤው ሊኖራቸው ይገባል። ቅድም ያላችሁትን የፈረሱ ሐውልቶች ሐውልት ሐውልት ነው እንጂ ዝም ብሎ አይደለም የሚለውን ነገር እንዲገነዘቡ፣ መጥፎም ቢሆን፣ okay፣ ትርክቱ መጥፎም ቢሆን history ን እንዴት ታጠፋለህ? የሆነ ግንዛቤ ሲኖረው ምን ይላል? Mechanism ኡን ይፈጥራል። ስለዚህ እንደገና ሙዚየሞች ይሁኑ፣ library ዎች ይቋቋሙ፣ ስቱዲዮዎች ሲጠየቁ ቶሎ ምላሽ የሚሰጠው ልክ እንደ ሌላው የ material culture የ material ምንድን ነው ቁሳዊ እንደሆነው ነገር ለአእምሮ ምግብ እንደሚያስፈልገው እና እንደሚመግብ የሚረዱ ሰዎች ሲኖሩ ስለሆነ ለእነሱ ያስፈልጋቸዋል። ቲያትር ቤቶች አሁን ቁጥራቸው አንሶ ነው አደለ ያለው። በጣም አሪፍ አርቲስት ቢሆን ወይም off the record እንደ ዩክሬኑ አይነት አርቲስት ሰው ቢኖር እኮ ከላይ ምን ያደርገዋል? Art በ art ይሆናል አይደል ከተማው። ግን እሱ ጦርነት አመጣ እንጂ I'm sorry, off the record ነው ይሄ። ስለዚህ ግንዛቤ በጣም ያስፈልጋል። Top ላይ ያሉትን elite ኦችን፣ ልሂቃንን በጣም ያስፈልጋል። ይሄን ካልኩ በኋላ የእኛን በሚመለከት ማድረግ የምንችለው ምንድን ነው? የአዲስ አበባ ምክር ቤት እንዲደርሰው መልእክቱን በደንብ አሽሞንሙነን ከዛሬ ጀምሮ ምን እናደርጋለን? መልእክቱን ማስተላለፍ ነው የሚኖረው እና ምክር ቤቱ ግንዛቤው እንዲኖረው እናረጋለን።